አንዴ ከ6 ሰዓት እስከ 7 ሰዓት የምሳ አገልግሎት ነው የምንሰጠው እና 500 ሰው ነው በቀን የሚመገበው። ለ500 ሰው ወጥ እንሰራለን፣ እንጀራ ጋግረን እናቀርባለን። አቅመ ደካማ አሉ፣ መስማት የተሳናቸው አሉ፣ በዊልቸር ሁሉ የሚሄዱ አሉ። በጣም የሚያሳዝኑ ናቸው እነዛ 500 ሰዎች። እነሱን ነው ስንመግብ የምንውለው። ከ6 ሰዓት እስከ 7 ሰዓት ነው፣ ግን በዛ ሰዓትም አያልቅም። እስከ 9 ሰዓት የምንቆይበት ጊዜ አለ። ያው ዘግተን አንሄድም ሳያልቁ።
እኔ አቡክቼ ከቧቃ የለኝም፣ ጋግሬ ከመሶብ የለኝም። በሰው ስር ነው የምኖረው። ግን እዚህ ጉልበቴ አቃተኝ እንጂ እየጠገብኩ አመት ባልም በደስታ ነው የዋሉ። ምንም መንግስትንም ደህና እናንተንም ደህና ያርግልኝ፣ ልጆቼ ደህና ሁኑ። አዎ።
ሜኑ አሁን በየቀኑ ለምሳሌ ዛሬ ሐሙስ ነው፣ ድንች ወጥ፣ ቀይ ድንች ወጥና አተር አልጫ። ነገ ግን ሀርብ ሀርብ ፓስታም ሩዝም እየተቀያየረ በዳቦ ነው የምናበላቸው። ከሀርብ ውጭ ግን እንጀራ ነው። ሰኞ ለምሳሌ የዛሬው ነው የሚደገመው፣ የድንች በቀይ ወጥና አተር አልጫ። ማክሰኞ ተጋቢኖ ሽሮና ድንች በካሮት፣ ህሮብ ምስር፣ ቀይ ወጥ ምስርና ጥቅል ጎመንና ካሮት አለ። ሐሙስም እንደዛው ድንች ወጥና ክክ አልጫ እየቀያየርን ነው ሜኑ አለ። ሀርብ ግን አንድ ሳምንት ፓስታ፣ አንድ ሳምንት ሩዝ፣ አንድ ሳምንት መኮረኒ እያደረግን በዳቦ ነው የምናቀርበው። ስራ ተከፋፍለን ነው የምንሰራው። ጠዋት በዋናነት ሁላችንም ገብተን ሁሉም ወደ የስራ ድርሻው ነው የሚበታተነው። ምሳ ሰዓት ላይ ግን ሁላችንም ነን በርብርብ የምናስተናግደው።
አንድ ተብሎ የተጀመረው የምገባ አገልግሎት፣ የተስፋ ብርሃን ምገባ አገልግሎት አሁን ላይ 20 ምገባ ማዕከላቶች አሉን። 35,000 በላይ ተጠቃሚዎች በቀን አንድ ጊዜ እንመግባለን ማለት ነው። ከዚሁ ጋር ስራ እድል ፈጠራው ላይ ከ400 በላይ መጋቢ እናቶች በማህበር ተደራጅተው አገልግሎት የሚሰጡበት፣ በዚሁም ስራ እድል የተፈጠረበት ሁኔታ ነው ያለው ማለት ነው።
እኔ ለራሴ በግሌ በጣም ደስ ብሎኛል። አንደኛ የስራ እድል ተፈጥሮልኛል ብዬ የምገባበት፣ ለልጆቼ ዳቦ ይዤ የምሄድበት ስራ ሆኗል። ሁለተኛ ደግሞ ከዛም በላይ ከገንዘብም በላይ የሞራል ትልቅ እርካታ አግኝቻለሁ። ምክንያቱም እነዚህ እናቶች ደካሞች ናቸው። በልተው እግዚአብሔር ይስጥልን እድሜ ይስጣችሁ ብለው ሲሄዱ ውስጤ በደስታ ነው የሚረካው። ከገንዘብም በላይ የእነሱ ምርቃት እኔን አርክቶኛልና ሌላ ሰው ሆኛለሁ እኔ ለራሴ ማለት ነው። ይሄም አለ እንዴ እስከ ማለት ደርሻለሁ። እኔ በጣም ደስ ብሎኛል። እኔም ብቻ ሳይሆን ዘጠኙም እናት ተደስቶ ነው የሚሰራው።
በጣም በጣም ግሩም ነው። ግሩም ግሩም ነው። ምንም እንትን ያለ ምግብ ይሰጥናል፣ እንበላለን በስነ ስርዓት። ሰዎቹም ጥሩ ናቸው። የደከመውን አቃንተው የጎደለውን ሞልተው በስነ ስርዓት እየተመገብን በስነ ስርዓት ነው የምንሄደው። ምንም የጎደለብን ነገር የለም። እግዚአብሔር በሚያውቀው።
ሁሉም ነገር አለ። እኔ ይሄ ይሄ ነው አልልም። አዎ ሁሉም ነገር አለ። የተመሰገነ ይሁን። የምመርጥበት ነገር የለኝም ማለት ነው። አዎ እኔ ሁሉንም ፓስታም ሆነ ምኑም ሆነ እንጀራም ሆነልን ሽሮም አቀረቡ። አመት ባሉንም ደስታ ነው የዋልነው። እግዚአብሔር የተመሰገነ ይሁን። መንግስትን የሚጠብቅልን፣ እናንተም ደህና ሁኑልን ልጆቼ እደጉ። አዎ ሀገራችን ደህና ያርገው፣ ገበሬንም በገበሬ ይጠብቀው። ይህንን ነው የምለው እኔ ጌታ።
እግዚአብሔር የተመሰገነ ይሁን። እናንተም ተባረኩ፣ ብሩክ ሁኑ። እግዚአብሔር ይስጣችሁ፣ መንግስትንም ውሎ ያግባ፣ ከንቲባንም ሰላም ያርግልን የኔ እናት።
እህታችን አዳነች አቤቤ የተባረከኝ ብዬ ነው የማመሰግናት። እሷን ነው የማመሰግናት። እውነቴን ነው። በእውነት ይሄ ተደርጎ የማይታወቅ ጊዜ የሆነ ስለሆነ እሷ ይህንን አቋቁማ ይህንን ሁሉ ህዝብ መመገብ ምን ያህል ተስፋ አለው ማለት ነው እንዴ? ይሄ ሁላ ቤት ሙሉልት ብሎ እውነቴን ነው። በልተን ጠግበን ነው የምንሄደው።
ክቡር ዶክተር ጠቅላይ ሚኒስትራችንንም ክብር ከንቲባችንንም በጣም አመሰግናለሁ። በእሳቸው አነሳሽነት ነው ይሄ ነገር ምገባ ተካሂዶ ለእኛም ለ10 እናቶች እድል የተፈጠረው። በይበልጥ አመሰግናለሁ። አሁንም ትብብር ለሚያደርጉልን በክፍለ ከተማም ሴቶችና ህጻናት ሳላመሰግን አላልፍም። እሷንም ማመስገን እፈልጋለሁ። በወረዳም ያሉትን ሴቶችና ህጻናት በአጠቃላይ አመራሮችን ማመስገን እፈልጋለሁ። ምገባ ኤጀንሲንም ጭምር በጣም የሚረዱን አክብረው መልስ የሚሰጡን ምገባ ኤጀንሲዎችንም በጣም አመሰግናለሁ። ከትንሽ እስከ ትልቅ ሰራተኞቹ።
መጥተው ሲጎበኟቸው የነበሩ ማዕከላት ናቸውና እዚህ ማዕከል አገልግሎት ላይ ያለው እርካታ ተጠቃሚዎቹ ብቻ ሳይሆን ማህበረሰቡ ብዙ መረጃ የሌላቸው አካላት መጥተው በሚያዩበት ጊዜ የሚደመሙበት ትልቅ እርካታ ያለው፣ ትናንትና ካለመብላት ወደ መብላት የመጣ ማህበረሰብ፣ መብላት ብቻም አይደለም ደግሞ መስራት እችላለሁ፣ ለዚህ ሀገር አምራች ዜጋ ሆኜ አስተዋጽኦ ማድረግ እችላለሁ ብሎ ማሰብ የሚጀምር ዜጋ የተፈጠረበት ሁኔታ። ይሄ ብቻ አይደለም፣ በስራ እድል ፈጠራው፣ በሰላምና ጸጥታው፣ livelihood ኡን እንዴት ወይም እለታዊ ኑሮውን እንዴት መምራት እንዳለበት ጭምር የክህሎት ስልጠና እያገኘ ከተረጂነት መንፈስ ወጥቶ ወደ አምራችነት እንዲሄድ እያደረገ ያለበት ሁኔታ ስለሆነ ትልቅ እርካታ እና የከተማ አስተዳደሩንም ቁርጠኝነት እና እንደ መንግስትም ደግሞ በተለይ አሁን ካለው ስርዓትም ጋር ተያይዞ ሰውን ማዕከል ያደረገ ከመሆኑ ጋር ተያይዞ ሁለንተና የሆነ ብልጽግናን ለማረጋገጥ ግለሰብ ዜጋ መብላት መኖር ምቹ ሁኔታ መፈጠር የመጀመሪያው ስራ ነው ብሎ የያዘ ስርዓት እንደሆነ ጭምር እየተረጋገጠ ያለበት ነው ብሎ ነው መውሰድ የሚቻለው።